ጤና ይስጥልን ክቡራትና ክቡራን ተከታታዮቼ፣ በያላችሁበት ሰላምታዬ ይድረሳችሁ። ሰሞኑን በዚቹ በቲክቶክ platform እና በዩቱብ በተለያየ ጉዳይ ላይ፣ ሀገራችንን በሚመለከት ጉዳይ ላይ የተለያየ ነገር እያነሳን ስንጫወት ነበር፣ ወይም ሀሳብ ስንለዋወጥ ነበር። Live ም እየገባው follow ስታደርጉኝ፣ like፣ share ስታደርጉ የነበራችሁ፣ እንዲሁም ደግሞ አንዳንዶቻችሁ ስጦታም፣ እኔ በመሰረቱ ለስጦታም አይደለም እዚች ቲክቶክ ላይ የምወጣው፣ የተለየ ፍላጎት የለኝም። ህዝቡን በዚህ በኩልም ስለ መልካም ነገር፣ ስለ ሀገራችን ወዳጅነት፣ ወንድማማችነትና ሰላም ከመስበክ ውጪ ማለት ነው። ስለዚህ ይሄንኑ በማወቅ ወይም በመገንዘብ follow፣ like፣ share ስላደረጋችሁ እጅግ አድርጌ አመሰግናለሁኝ። አሁንም ይሄንን ወደኋላ አትበሉ፣ like፣ share፣ follow አድርጉ፣ ለሌሎችም አጋሩ ማለቴ ነው። እስከ ዛሬ ላለው አመሰግናለሁኝ። እንግዲህ እንዳልኩት ቀደም ብዬ ሰሞኑን በተለያየ ጉዳይ ላይ ነበረ ስናወራ የነበረው፣ በተለይ በስፖርቱ ዶላር፣ በእርግጥ ከዶላር ጋር የተገናኘ ጉዳይ ብቻ አይደለም፣ እንዳለ ማዕቀፉን በተመለከተ የተደረገውን አንዳንድ የዋጋ ለውጥን በተመለከተ የነጋዴውን ስግብግብነት፣ የአንዳንድ ድርጅቶችን ደግሞ በጣም ጋጠ ወጥነት አንስተን ህዝባችንን መጉዳት የለባቸውም፣ መንግስት እርምጃ መውሰድ አለበት እያልን ስናወራ ነበረ። በጣም ትልቅ issue ስለሆነ ከዛ ደግሞ ወደ አትሌቲክሱ፣ ወደ ኦሎምፒኩ ዞርንና ኦሎምፒክ ላይም ስላለው ጉዳይ አንስተን ኦሎምፒክ ኮሚቴውም ይሁን አትሌቲክስ ፌዴሬሽኑ መፈተሽ አለበት። ከበደ፣ ፈይሳ፣ ገብረ እዝጊ ወይ በሽር ወይ መሐመድ ሳንል ሁሉንም በዘር በሃይማኖት ማለት ነው፣ በሴት በወንድ ሳንለይ መፈተሽ አለበት። ስለ ሀገራችን ሁኔታ፣ ስለ ሀገራችን ጥቅም ስለማንደራደር ማለት ነው። ስለዚህ እያወራን ነበረ። Like ም share ም በማድረግ እሱንም ስትከታተሉ ነበር። በጣም መሰረታዊ ወደ ሆነው ነገር ደግሞ መመለስ ግድ ስለሆነ ሰሞኑን የዋጋ ጭማሪን ተከትሎ ብዙ ሰው እያጉረመረመ ነው። የዋጋ ጭማሪው ዶላር ስለጨመረ ነው የሚል በጣም ፍጹም የማይገናኝ ነገር እየተገናኘ ገበያው ሲያሻቅብ አይተናል። እኔ ሰሞኑን ያየሁትን በተለይ የአዲስ አበባ መስተዳደር በየአስፋልቱ እንዲነግዱ Sunday market ብሎ እድል የሰጣቸው ሰዎች ሽንኩርትን፣ ቲማቲምን የሚሸጡበትን ዋጋ አይቼ በጣም ነው የገረመኝ። እኔ ዋጋውን እዚህ ላይ አልጠራም፣ promotion ስለሚሆን ማለት ነው። በጣም የሚያሳፍርና ከፖሊስ ጋር ሁሉ ግብ ግብ፣ በተለይ እዚህ በአጋጣሚ እሁድ ዕለት፣ ባለፈው እሁድ ማለት ነው፣ እዚህ ሴቶች አደባባይ የሚባል ወደ ባልደራስ መሄጃ አደባባይ ላይ ያጋጠመኝ ወይም ያየሁት ነገር በጣም የሚያሳፍር መልኩ ዋጋውን የሽንኩርትን 1 ኪሎ የሸጡበትን ዋጋ ብነግራችሁ በእውነት ምን አይነት ዘመን ላይ ነው የደረስነው ነው የምትሉት። በጣም ከመንገብገባቸው የተነሳ ዶላር ስለተለወጠ ወይም ዶላር ስለጨመረ የሚል ነገር አንስተዋል። የሆነ ሆኖ ስለዛች issue ብቻ ሳይሆን ስለ አጠቃላይ ዶላር ጨመረ ስለሚባለው ነገር አንስተን ትንሽ ማውራት አለብን። በጣም important ነገር ስለሆነ ማለት ነው። እኔ ርዕሱ ላይ እንዳያችሁት ይህ ሁለተኛ ምክር ቤት፣ በህዝብ ላይ የሚወስን ምክር ቤት መፍረስ አለበት እላለሁ። ይህ ምክር ቤት የህዝብ ተወካዮች ምክር ቤት አይደለም፣ የአማካሪዎች ምክር ቤት አይደለም፣ የሆነ ምክር ቤት አይደለም። የነጋዴዎች፣ የአጭበርባሪ ነጋዴዎች ምክር ቤት የሆነው መርካቶ መፍረስ አለበት። መርካቶ የአጭበርባሪ ነጋዴዎች ምሽግ ነው። የአጭበርባሪ ነጋዴዎች በጣም መልካም፣ አብዛኛው ለሀገራቸው ጥሩ፣ ለሀገራቸው ግንባታ፣ ለሀገራቸው እድገት በጣም ብዙ መልካም ስራ የሰሩ ነጋዴዎች ያሉትን ያህል መርካቶ በህዝብ ላይ የሚመከርበት፣ ነጋዴዎች ተሰብስበው የሚመክሩበት፣ አሻጥር የሚጎነጉኑበት አካባቢ ወይም ስፍራ እንደሆነ ለበርካታ ዘመናት ከደርግ ጊዜ ጀምሮ፣ ይሁን በኃይለሥላሴ ጊዜም ነው የሚባለው፣ እሱን እንተውና ደርግ ምን አይነት እርምጃ በበርበሬ ጉዳይ እንደወሰደ በሚዲያ ስለሰማ ብዙ ጊዜ እሱ ነው እንደ ምሳሌ የሚነሳው። በህወሀት ጊዜ፣ በኢህአዴግ ጊዜ ማለቴ ነው፣ እንዲሁ ተመሳሳይ ከባድ ችግር ተፈጥሮ ኢህአዴግ መንግስት እርምጃ ሲወስድ ነበረ፣ እናስታውሳለን። አሁንም ይህ ቦታ አልጸዳም። በጅምላ እያመጡ የሚያከፋፍሉ፣ በጅምላ አምጥተው ከሚያከፋፍሉ ላይ እንደገና የጅምላ ጅምላ የሚያከፋፍሉ፣ ወደ ታችም አውርደው በሱቅ ደረጃም የሚሸጡት በቃ አብዛኞቹ ተነጋግረው ተመካክረው ነው ሰው ላይ ዋጋ የሚወስኑት። እጥረት ይፈጥራሉ መጀመሪያ ሆን ብለው ማለት ነው። መንግስት ይኸው አሁን በርካታ ሺህ ነጋዴዎችን እንደያዘ፣ በመቶዎች የሚቆጠሩ ነጋዴዎችን እንደያዘ፣ እየቀጣ እንደሆነ፣ እያሰረ እንደሆነ እየሰማን ነው ያለው። እያስጠነቀቀ እንደሆነ እየሰማን ነው ያለው። መንግስት ጥሩ እየሰራ ነው። ነገር ግን ይሄ እርምጃ ውጤት የሚያመጣ እርምጃ መሆን መቻል አለበት እና በጣም በሚያሳዝን መልኩ ነፃ ገበያን ወዳልሆነ ወዳልተፈለገ ትርጉም ቀይረውት፣ ነፃ ገበያ ማለት in principle የምናውቀው ከምናነበው ነገር ነፃ ገበያ ማለት ምንድን ነው? ሰዎች ተወዳድረው በፈለጉት ዋጋ መሸጥ ማለት ነው። ነፃ ገበያ ሌላ አይደለም። የመርካቶ ግን ከዚህ ይለያል። ከሚደርሰኝ መረጃ ወይም ብዙዎቹ ከምናውቀው መረጃ ተነጋግረው እቃ ከገበያ ላይ እንዲጠፋ ያደርጋሉ፣ ወይም መጋዘን ውስጥ ያሽጋሉ። ተነጋግረው ዋጋ ይወስናሉ። ተነጋግሮ የትርፋቸውን እዳግ ወይም margin ይወስናሉ። ነፃ ገበያ እንደሱ አይደለም። ነፃ ገበያ ማንም ተወዳድሮ እቃ እጥረት ሳይፈጥር ገበያ ላይ አስጥቶ ሰው የፈለገውን በፈለገው ዋጋ መግዛት ማለት ነው ነፃ ገበያ እንጂ ነፃ ገበያ ተነጋግሮ እጥረት መፍጠር፣ ተነጋግሮ ከገበያ ላይ እቃ ማጥፋት፣ ተነጋግሮ ዋጋ መወሰን ወንጀል ነው። በየትም ዓለም፣ በአሜሪካ፣ በአውሮፓ፣ በየትኛውም የነፃ ሀገር ተነጋግሮ ዋጋ መወሰን ትልቅ ወንጀል ነው። ተነጋግሮ እጥረት መፍጠር ትልቅ ወንጀል ነው። ይሄ ነፃ ገበያ አይደለም። ይሄ ጸረ ነፃ ገበያ ነው። ስለዚህ ይህ ምክር ቤት መፍረስ አለበት። ይሄ ተመካክሮ የሚወሰንበት ምክር ቤት መፍረስ አለበት። መርካቶ የብዙሃን መሆን አለበት። መርካቶ የተወሰኑ ሰዎች ወይ በእምነት ወይ በዘር ወይ በጎሳ ወይ ደግሞ በጥቅም ተደራጅተውና ተገናኝተው ህዝብ ላይ ወንጀል የሚፈጽሙበት ሊሆን አይገባም። ማብቃት አለበት። ይሄ የአብይ መንግስት መርካቶን ማጽዳት መቻል አለበት። የሚጸዳው ደግሞ በማሰር አይደለም። የመንግስት ቤት ነው አብዛኛው የመርካቶ ቤት፣ የንግድ ቤቶች፣ የክራይ ቤቶች ቤት፣ የቀበሌ ቤቶች ናቸው። እንዲህ አይነት ወንጀል የሚፈጽሙትም ከክራይ ቤቶች ቤት ማስወጣት፣ ከቀበሌ ቤት ውስጥ ማስወጣት፣ ለሌላ ነጋዴ መስጠት ወይ በጨረታ መሸጥ፣ እራሱ አካባቢውን ለሌላ ልማት ማዋልና መበታተን እዛ አካባቢ ያለውን ይሄ የሚያጭበረብረውን ክፍል። ይህን ስል 100% እዛ አካባቢ ያለው አጭበርባሪ ነው እያልኩ አይደለም፣ ሊሆን አይችልም። የተወሰኑ ቢዝነሱን monopolize ያደረጉ በጎሳ፣ በሃይማኖት፣ በመንደርተኝነት የሚንቀሳቀሱ ነጋዴዎች እንዳሉ ግን ይሰማል። በብዛት ነው ከድሮ ጀምሮ ህዝብ ላይ ተስማምቶ ይወስናሉ፣ እጥረት ይፈጥራሉ፣ ተማክረው የእንትናቸውን የትርፍ መጠናቸውን ይወስናሉ። ይሄ በብዙ መልኩ ሰዎች፣ መረጃ ያላቸው ሰዎች ያወራሉ። በትክክል በህጋዊ መንገድ የሚሸጡትን ሁሉ እየገፉ ያስወጣሉ በአድማ። ይሄ መቆም አለበት። መንግስት ይሄ ምክር ቤት ማፍረስ አለበት። ይሄ ሁለተኛ ቤተ መንግስት የሆነውን እና በኢትዮጵያ ፖለቲካ ላይ እየወሰነ ያለውን መርካቶ የኢትዮጵያ ፖለቲካ ላይ እየወሰነ ነው። የኢትዮጵያን ህዝብና መንግስት እያጣላ ነው። የአካባቢው በቃ መንግስት እርምጃ ወስዶ ይሄን አካባቢ ማጽዳት አለበት። ይህ አካባቢ ካልጸዳ የፈለገ ዶላር 1 ብር ቢገባ፣ 1 ዶላር 1 ብር ቢገባ የኢትዮጵያ ገበያ አይስተካከልም፣ አይስተካከልም። ስለዚህ የዶክተር አብይና የአዳነች አስተዳደር serious የሆነ እርምጃ መርካቶ ውስጥ ገብቶ መውሰድ አለ። ማሰር ምናምን አይደለም፣ ከቤታቸው ማስወጣት። ይሄ መንግስት ቤት ነው፣ ከቤት መውጣት፣ ለኢትዮጵያ ሕዝብ ማከፋፈል፣ ቤቱ ለሌላ ነጋዴ ማከፋፈል። ይሄን ለማለት ፈልጌ ነው። ትክክል አይደለም የምትሉ ደግሞ ወጥታችሁ እንነጋገርበታለን። Live እገባለሁ ከጥቂት ደቂቃዎች በኋላ።
አመሰግናለሁ።